ድሉ የኢትዮጵያን ነው። ድሉን የአፍሪካ የማድረግ አንበሳ ድርሻውን መንግስት መውሰድ አለበት።
ህዝቡ በነፃነት አክብሮታል ብለህ ታስባለህ ወይ?
ኢትዮጵያን የአረብም የሙስሊምም ጠላት አድርጎ የመሳል።
የመንግስት ተቋማትን ስንመለከት በተለያዩ ቋንቋዎች በአረበኛም ሊሆን ይችላል፣ በእንግሊዝኛ የተደረጉ መግለጫዎችንም አላየንም።
ራሳችንን ማጉላት የምንፈልገው ሌሎችን በመደበቅ ይመስለናል።
ግድቡ ከተጠናቀቀ በኋላም በማህበረሰቡ ዘንድ በህዝቡ ዘንድ በጣም የሚነሱ ሀሳቦች አሉ።
ጠቅላይ ሚኒስትሩ ከግድቡ አካባቢ ቁጭ ብለው ያወሩበትን ነገር ከእግራቸው አቀማመጥ ጀምሮ ተንትነውታል። ድግሱ ላይ ለምን ብዙ ሰው አልመጣም፣ ለምን ብዙ መሪዎች አልመጡልንም የሚል አንድ ጥያቄ።
እንዴት ነው እንደ አንድ ቱሪዝም ሀብታችን ልንጠቀምበት የምንችለው?
Almost ከ10 ምናምን ሺህ በላይ ቪዲዮዎች የነሱን መተርጎም ችለናል። የሀገሬ ጉዳይ ነው። ማንም ሊከፍለኝም ሊያበረታታኝም አይገባኝም።
ፖለቲካው አለ፣ ከዛ በኋላ ደግሞ የውሃ አጠቃቀም አለና እነዚህን ነገሮች balance አድርጎ ለመሄድ ምን ያክል ዝግጁ ነው ብለህ ታምናለህ ማህበረሰብ?
ኢትዮጵያ ያለፈባትን ነገር ለማካካስ መሮጥ መዝለል ሁሉ ያለባት ነገሮች አሉ። በጣም።
በምን መልኩ ነው እስኪ በደንብ ለዓለም ህዝብ ማስታወቅ ያለብን?
በዓለም 10ኛ በአፍሪካ አንደኛ ምንለው ትልቅ የሆነ ነገር ሰርተን የሚዲያ ስራ በዛ ልክ የ PR ስራ ተሰርቷል ወይ? ጥርጣሬ አለ።
ሰላም እንደምናላችሁ። በአርትስ መዝናኛችን ወደ እናንተ የምናደርሰው ልዩ የእሁድ እንግዳ ሰዓታችን ላይ ነው የምንገኘው። እንደሚታወቀው አዲሱን ዓመት ጀምረናል። በድጋሚ ለአዲሱ ዓመት እንኳን አደረሳችሁ። እሱ ብቻ ሳይሆን ደግሞ በአዲስ ዓመት ሌላ ሁላችንም ደስ ያሰኘ ትልቅ ብስራት አለ። ታላቁ የህዳሴ ግድባችን በይፋ ተጠናቋል። ለዚህም ብስራት ደግሞ እንኳን አደረሳችሁ፣ እንኳን ደስ ያላችሁ። በዛሬው ዕለት እንግዲህ እንግዳዬ አድርጌ ይዤላችሁ የቀረብኩት ብዙዎቻችሁ Kings of አባይ በሚለው እንቅስቃሴ ታውቁታላችሁ። ስለ አባይ፣ ስለ ህዳሴ ግድባችን የተለያዩ ሀሳቦችን እያነሳን ለመወያየት ካጠገቤ ኡስታዝ ጀማል በሽር ይገኛል። ኡስታዝ እንኳን ደህና መጣህ።
እንኳን ደህና ጠበቃችሁ።
ስለመጣህ እጅግ ደስ ብሎናል። እንኳን ደስ ያለህ፣ እንኳን ደስ ያለህ።
እንኳን አብሮ ደስ አለን።
ምን ተሰማህ እስኪ በቅድሚያ?
ኢትዮጵያዊ ለኢትዮጵያዊ ምን ተሰማህ የሚልበትም ሁኔታ አይደለም። እርግጥ ነው በጉዳዩ ላይ ብዙ ትኩረት ሰጥቶ እንደሰራ ሰው ምናልባት ደስታዬ ትንሽ የበለጠ ይሆናል ብዬ አስባለሁ። በጣም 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 በሚለው ብቻ ብገልጸው ደስ ይለኛል።
ሁላችንም ደስ ተሰኝተናል። እንግዲህ ብዙዎቻችን ደግሞ ህዳሴውን ግድብ ስናነሳ አንተንም Kings of አባይ በሚለው እንቅስቃሴ እናውቃለንና እንደው ለጅማሬ ያክል እስኪ ስለ Kings of አባይ የተወሰነ ነገር በለን። እንዴት ጀመርከው? አላማውስ ምን ይዞ ነበር የሚንቀሳቀሰው?
Kings of አባይ መነሻው በአረቡ አካባቢ በኢትዮጵያ የውሃ አጠቃላይ resource ጉዳይ ላይ ብዙ የሚከተላቸው አካሄዶች አሉ። በሚዲያ ደረጃ ይህ ውሃ የእኛ ነው ብሎ መጀመሪያ ራሱ ያምናል። ስለዚህ ያንን የራሴ ነው የሚለውን ውሃ ደግሞ ማንም ከዚህ ከአመንጪ አካሎች በተለይ ደግሞ ብዙውን 86.5% ኡን ደግሞ የምንወስደው እኛ ነን። ከጥቁር አባይ እኛ የምንለው እነሱ ሰማያዊ ናይል ይሉታል፣ النيل الأزرق ይሉታል። ይህንን ውሃ ብዙ አይነት አካሄድ እየሄዱ አንደኛው even መነሻውን ባለመግለጽ ውሃው የነሱ ብቻ እንደሆነ በደንብ አድርጎ በማስረጽ ህብረተሰባቸውን ከዛም ዓለምንም ሁሉ ለማሳመን የሄዱበት አካሄድ አለ። አንድ እሱ ነው። ሁለተኛ ከዛ ውጪም ከዛም አልፈው አንዳንዴ ኢትዮጵያም ወይም በዛ ሌሎቹ ደግሞ በነጩ አባይ በኩል ያሉት ዩጋንዳ፣ even ሱዳን ራሷ፣ ደቡብ ሱዳን፣ ኬንያ፣ ሌሎችም አገሮች ደግሞ ነጭ አባይ የሚባለውን ውሃ ደግሞ በጣም የሚጠቀሙበት ሁኔታ ሲፈጠር ደግሞ ያንን ነገር እንዳያደርጉ በተለያዩ ተጽዕኖች ታደርግ ነበር። ኢትዮጵያ ውስጥም እንደዛው። ይህ አካሄድ ለእኛ አይታወቅም ነበር። ብዙ እንደ ማህበረሰብ አልተማርነው። ውሃችን ላይ ምን threat አለ፣ ምን አይነት ስጋቶች አሉ፣ እኛ ውስጥ ራሱ የሚፈጠሩ ችግሮች ምናምን ምክንያታቸው ውስጥ የእኛ የራሳችን የተፈጥሮ ሀብት ውሃው መሆኑን አናቅም ብዙዎቻችን። እና ያንን ግን እንድናውቅ የሚያስችል የሆነ ለእኔ ቢያንስ ማለት ነው አንድ ትዕይንት አየሁኝ ከወንድሜ መሐመድ አልዓሩሲ ጋራ በአረብ አንድ አሸርቅ የሚባል ቴሌቪዥን ውይይት ነበር እና በዛ ውይይት ሂደት ይህንን ነገር በጣም አጉልቶ የሚያሳይ የሆኑ እርከኖች ላይ ነው የሚወያዩት የነበረው። ውሃው የኛ ነው ብለው ነው የሚነሱት። የእኛን ውሃ እያገዳችሁ ነው የሚል ነው አጠቃላይ ትርክቱ። ከዛ ውጭ ደግሞ ኢትዮጵያን የአረብም የሙስሊምም ጠላት አድርጎ የመሳል as if ኢትዮጵያ ውስጥ ሙስሊም እንደሌለ ኢትዮጵያ ውስጥ እና በጣም የሚገርምና እኔ በበኩሌ አዲስ የሆነብኝ ነገር ሰማሁኝ። ያ ማለት ምንድን ነው? አንደኛ እኔ ቢያንስ ከነበርኩባቸው area ዎች እንደዚህ አይነት ነገር የምከታተልበት ሁኔታ አልነበረም ማለት ነው። በጣም አንድ እሱ ነው። ሁለተኛ እንደ ሀገር በአጠቃላይ እንደ ኢትዮጵያውያን በዚህ ጉዳይ ላይ ከልጅነት ጀምሮ በደንብ የተሰጠን የሆነ የ curriculum ም ውስጥ ይሁን አስተሳሰባችን ከግብፅ ጋር በተያያዘም ይሁን ከአረቡ አካባቢ ስለኛ በውሃችን ጉዳይ ላይ በመሳሰሉት ላይ እንዴት ያስባሉ የሚል ነገር ምንም ይህን ያህል ኮንክሪት የሆነ ነገር የለንም ማለት ነው። ምናልባት በኋላ ላይ ከገባሁበት በኋላ በ elite ደረጃ፣ በመጽሐፍ ደረጃ፣ በ research ደረጃ ምናምን የተሰሩ ነገሮች ይኖራሉ። ግን ህብረተሰብ ውስጥ ልክ እነሱ ጋር እንዳለው ለምሳሌ አንድ ግብፃዊ አንድን ኢትዮጵያዊ ሲተዋወቀው ወይም ሱዳናዊ ሲተዋወቀው የናይል ልጅ ነኝ ይላል ራሱን። የዛ አይነት ስሜት እኛ ውስጥ የተፈጠረብን ነገር የለም ማለት ነው። አባይ የሚለውን እንሰማለን በዘፈን መልኩ፣ በተረቶቻችን ውስጥ አንዳንዴ እናልፍበታለን። አባይ ማደሪያ የለው ግንድ ይዞ ይዞራል፣ የአባይ ልጅ ውሃ ጠማት፣ እንደዚህ አይነት ወሬዎች እንሰማለን። ግን deep የሆነ ስለ ውሃው ምንነት፣ ከውሃው ጋር ያሉትን ትግሎች ምንም ይሄን ያህል ሌላው ቀርቶ እኔ በኋላ ላይ በደንብ ጉዳይ ውስጥ ከገባሁበት በኋላ አንዳንድ የተዘፈኑ ዘፈኖችን ራሱ ስንሰማ ውስጣቸው የገባቸው ሰዎች ጽፈውላቸው ግጥሙን አንጎራግረውታል። Even እያንጎራጎር ነው እንኳን ያን ስሜት ግን ውስጣችን ማምጣት አልቻልንም ነበረ። ለምሳሌ ስነካው ተነኩ አንቀጠቀጣቸው የሚል ዘፈኖች ምናምን አለ ሰምቻለሁ። እንደዚህ አይነት እና ማን ነው የተንቀጠቀጠው? እኛ ምን ነካን እኛስ ምናምን ብዬ ግን ጠይቄም አላቅም። ግን እንጉርጉሮን ሰምቻለሁ። ስለዚህ እንደነዚህ አይነት ነገሮች ሳስበው እነሱ ጋር በተቃራኒው ከልጅነት ጀምሮ በደንብ ኮንክሪት የሆኑ ስራዎች ተሰርተውበታል። ውሃቸውን በደንብ ተጠቅመዋል። ውሃው ከየት እንደሚመጣ ያውቃሉ። ያንን ውሃ የነካ በፍጹም ሊኖር አይገባም ብለው ያምናሉ። ስለዚህ ያንን ነገር ለማስከበር እስከ ርቀት ይሄዳሉ፣ ጦርነት እስከ ማንሳት። ከዛ ውስጥ አንዱ ጉንደትና ጉራ የሚባል ጦርነት በ1875 እና በ1876 ሁለቴ ኢትዮጵያ በአፄ ዮሐንስ አራተኛው ያሸነፈችበትን ጦርነት አድርገዋል። ከዛ ውጪ ደግሞ መንግስት ግልበጣ ጀርባ፣ የመንግስት ቅየራ ጀርባ፣ ማንኛውም ነፃ አውጪ ነኝ የሚል ጀርባ ማንኛውም ውስጥ እንዳሉ ያረጋገጥኩበት ሁኔታዎች አሉ። ስለዚህ ይህንን ወዲያው ትንሽ የተወሰኑ hint ኦችን እንደወሰድኩኝ ኢትዮጵያኖች አልሰራንም በዚህ ጉዳይ ላይ፣ ስለዚህ ህዝቡ ሊያውቅ ይገባል የሚል አንድ አቋም ወሰድኩኝ በግል ቢያንስ። ከዛ በኋላ ይሄንን ደግሞ ለመፍጠር መጀመሪያ እኔ ራሴ ይሄ ነገር የተፈጠረብኝ ከአረቦቹ በኩል ስለሆነ ብተረጉመውስ የሚል ሀሳብ መጣልኝ። ትርጉም ውስጥ ገባው ማለት ነው። ይሄ የመጀመሪያው እንትን ነው። ስለዚህ አንዱ የ Kings of አባይ ጅማሮ ይሄ ነው። አረብኛውን ወደ አማርኛ ሰዎች መስማት አለባቸው። ልክ ይህን ስንጀምር ደግሞ why not አረብኛውን እስከ ቻልን ድረስ ደግሞ በአረብኛው ላይ ልክ እንደ መሐመድ አልዓሩሲ እኛም መታገል እንችላለን፣ የራሳችንን ሚዲያ አረብኛ ልናስገባበት እንችላለን የሚል ደግሞ ሀሳብ መጣ። ስለዚህ በየራሳቸው ሚዲያዎች ላይ በአረብኛ መሞገት ጀመርን። ብቻዬንም ሳይሆን አረብኛ የሚችሉ ወንድሞችን ራሱ በማነሳሳት ሁላችንም ልንገባ እንችላለን እዚህ ውስጥ why not የሚለውን መፍጠር ጀመርን። ከዛ በኋላ ያንን እየሰራን ደግሞ ራሱን ደግሞ ወደ አማርኛም እየቀየርን ኢትዮጵያውያኑ በሙሉ ያለውን ነገር በደንብ እንዲረዳ የማድረግ ስራ ተሰርቷል። በዚህ ሂደት ውስጥ በትንሹ 3000 ቪዲዮዎች አካባቢ ደርሰናል። ግን ያ 3000 ቪዲዮ ውስጥ ደግሞ እያንዳንዱ ቪዲዮ በጣም ረጅም ስለሚሆን፣ የአረብኛው ፕሮግራም ሶስት አራት ቪዲዮ ስለሚሆን almost ከአስራ ምናምን ሺህ በላይ ቪዲዮዎች የነሱን መተርጎም ችለናል። በዛ ሂደት ውስጥ ደግሞ ቁጭት ፈጥረናል። ያ ቁጭት የወለደው ማህበረሰብ ደግሞ በግድቡ ላይ አስተዋጽኦ አድርጓል። አንዳንዱ በእንግሊዝኛ ፕሮግራም መስራት ጀምሯል። ሌላው በኢትዮጵያ ውሃችን ላይ በቃ የሆነ ነገር መስራት አለብን ብሎ ወደ እርሻ ይመጣል። ሌላም ሌላም። ስለዚህ ተያያዥ የሆኑ ከዛ በኋላ ብዙ ነገሮች መጥተዋል። ግን በዋናነት ግን የ Kings of አባይ ስራ ህብረተሰቡን በውሃ ላይ ያለውን አስተሳሰብ መለወጥ አለበት። በውሃው ላይ ተንተርሶ ያሉ የሌሎች ሰዎችን አስተሳሰብ ማወቅ አለበት። እንዴት ያንን ደግሞ counter ማድረግ እንዳለበት መማር ችለናል ብዬ አስባለሁ።
አዎ፣ Kings of አባይ እንግዲህ ብዙ ተመልካች ነው ያለው፣ ትልቅ ተጽዕኖ ማሳድሯል ብዬ አምናለሁ። አንተ ያነሳህልኝም ሀሳብ ላይ ተመርኩዤ ሳየው ለምሳሌ አሁን በይፋ ግድቡ ከተጠናቀቀ በኋላ ነው እያወራን ያለ ነው። የተከበረበትን መንገድ አይተነዋል። ብዙ ሰው በሀገር ውስጥም ሆነ ከሀገር ውጭ ያሉ ኢትዮጵያውያን እያከበሩት ይገኛሉ። ነገር ግን እስኪ ወደ ኋላ እንኳን መለስ ብለን ስንመለከት ለምሳሌ የመጀመሪያ ሙሌት ላይ ያለውን አከባበር ተመልክተናል። በደንብ በነፃነት በደንብ እየተነገረለት በደንብ እያስተዋወቅ ነው አክብረነዋል። እና አሁን ላይ ስንመለከተው ደግሞ ህዝቡ በነፃነት አክብሮታል ብለህ ታስባለህ ወይ? በተገቢው መንገድ መከበር እንደነበረበት ተከብሯል ብለህ ታምናለህ?
እኔ officially ማለት በመንግስት ደረጃ እዛው ግድቡ አካባቢ የተደረጉት እንትኖችን አይቻለሁ። ግን ልክ አሁን ባነሳሽው ደረጃ ግን ህብረተሰቡ ታች ወርዶ በየመንደሩ በየመንገዱ ላይ ቢያንስ በሁለተኛው ሙሌት ላይ በሶስተኛው ሙሌት ላይ እንደዚህ ያሳየውን አይነት እንትኖች አላሳየም። ለምን የሚለው በጣም ራሱ እንትን ነው። ብቻ ግን ሌላው ማህበረሰብ ይህን አይነት እድል ቢያገኝ እንዴት ነው ሊጠቀሙ የሚችለው? በተለይ እንደ ግብጾቹ ምናምን ያሉት ብል ከዚህ በላይ ማድረግ እንችላለን ብዬ አስባለሁ። ሌላው ምናልባት አሰራሩም ሊሆን ይችላል ያዳከመው ብዬ አስባለሁ። ምክንያቱም አሁን አሁን እንሰማለን። አሁን እንደ አዲስ ገና ግድቡ ከተመረቀ በሳምንቱ አዲስ አበባ ውስጥ ለምሳሌ ሰልፍ በግድቡ ጉዳይ ላይ የሆነ አካባቢ እንደዚህ እንደዚህ የሚል አለ። እንደዛ ማቆራረጡ ለምን እንደተፈለገ ባይገባኝም ግን እንዳልሽው በወቅቱ ምንድነው ብረት እንደጋለ ነው ይባላል አንዳንዴ፣ ወይም ደግሞ ስሜት ማለት emotion ነው እና ጉዳዩ ወዲያው ሲሆን ነው ጥሩ የሚሆነው እና ከዛ angle በወቅቱ ላይ ማጮህ እንዳለብን እና በደንብ ህብረተሰቡን አነቃቅተን በደንብ መስራት አለብን ከሚለው አኳያ በደንብ ያልተሰራ ይመስለኛል።
የህዳሴውን ግድብ ስናነሳ፣ አባይን ስናነሳ የሁላችንም ነው። ለኢትዮጵያ ብቻ ሳይሆን ለአፍሪካም ትልቅ ኩራት ነው እና ይህ ነገር እውን እንዲሆን ሁሉም ማህበረሰብ የራሱን አስተዋጽኦ አድርጓል ብዬ አምናለሁ። በደንብ ደግሞ በይፋ ስማቸውን የምንጠራቸው አሉ። ከቀደምት መሪዎች ጀምሮ ብዙ ሰዎችን ማንሳት እንችላለን። ኢንጂነር ስመኘው በቀለ ማንሳት እንችላለን። ከዛ ውጪ እንኳን እሱ ይቅርና ኮሜዲያኖችን ማንሳት እንችላለን። እነ ፍልፍሉ 8100 ከድሮ ጀምሮ እየሰማን ያለ ነገር ነው እና እነዚህን አስተዋጽኦ ያበረከቱ ሰዎችን ስትመለከት ምን ይሰማሃል? እንደው ማህበረሰቡ ላይ አለ የምትለው ጉድለት አለ?
እኔ ራሴንም ነው እዚህ ውስጥ የማካትተው። በተለያዩ አውዶች የፖለቲካችን አካሄድ ብዙ ጊዜ ሌላው በሰራው ላይ እየገነባ የመሄድ ብቃት የለንም። ራሳችንን ማጉላት የምንፈልገው ሌሎችን በመደበቅ ይመስለናል። ግን እንደውም በትክክለኛው ለምሳሌ በዚህ ጠረጴዛ እንደ ምሳሌ ብሰጥ እኔ እዛ ላይ የተሰቀለ አምፖል እንትን ለማለት ይሄ ጠረጴዛ የማይበቃኝ ከሆነ እላዩ ላይ አንድ ብደርብ ነው የሚሻለው። ከዛ የበለጠ መርዘም እችላለሁ። ስለዚህ እኛም እያንዳንዳችን ትከሻ ላይ የተንጠላጠልን ነው ወደ ላይ ከፍ ማለት የምንችለው እና ከስር ያለውን ሁሌ በጣልን ቁጥር እዛው ነው የምንቀረው እና ያ አይነት አካሄዶች አሉ። በ in general ያ የወለደው ይመስለኛል። የበፊቶችን በዚህ ጉዳይ ላይ የጣሩትን ብዙ ጊዜ የመርሳት ነገር አለ። ስለዚህ እንደ አጠቃላይ ሁለት ጎራዎችም ደግሞ እናያለን። አንደኛው ምንድን ነው? እኔ ብቻ ነኝ፣ ያ የቀደምቱም እኔ ነኝ፣ ከኔ በላይ ላሳር የሚል አይነት አካሄድ አለ። እኔ ብቻ ነኝ ልጠራ የሚገባው የሚል አለ እና የድል ነጠቃ ሁልጊዜ አለ። በተለይ በተጠናቀቀ ነገር ላይ ሁሉም እኔ ነኝ የሚል ሽሚያ ነገሮች አሉ። ስለዚህ ትክክለኛው አካሄድ ነው ብዬ የማምነው እዚህ ጉዳይ ላይ የተሳተፉ በሙሉ ሊወደሱ ይገባል፣ ሊነሱ ይገባል፣ ሊሸለሙ ይገባል። ሁኔታዎች በተቻለ እና በአጋጣሚዎች በተፈጠሩ ቁጥር እንደ contribution ናቸው። ስለዚህ ያንን ጉድለታችን አሁንም ማሟላት ይቻላል። ሁልጊዜ ይህ የኢትዮጵያውያን ነው፣ ድሉ የኢትዮጵያውያን ነው። ስለዚህ በዛ ላይ ደግሞ ጉልህ ሚና የነበራቸውን ሰዎችም ማንሳት ተገቢ ነው። ሁለቱን ጥግ ጠለዋለሁ። የግድ እዚኛው ላይ እነዚህ ብቻ ናቸው መነሳት ያለባቸው፣ ለእነዚህ ነው ሐውልት መደረግ ያለበት ምናምን የሚል ጥግ የያዘ አለ። በዚህኛው side ም እንደዛው። ግን no፣ የሁላችንም ነው የሚለውን የሚያጎላ አካሄድ ነው ተገቢ ብዬ የማምነው።
ልክ ነው። የእኛ ነው የሚለው ነገር በደንብ ማህበረሰቡ ላይ መገባት አለበት። አባይን ስናነሳ፣ ታላቁን የህዳሴን ግድብ ስናነሳ ኢትዮጵያን ብቻ አይደለም አፍሪካን ማንሳት እንችላለን። እንደ አፍሪካም ቀደም ሲል እንደገለጽኩት ትልቅ ኩራት ነው። ምክንያቱም አፍሪካ ቅኝ ከተገዛች በኋላ፣ ከዛ በኋላ ነጻም ከወጣች በኋላ በራሳችን ሀብት የራሳችንን ያለንን ነገር ተጠቅመን እኛ የጥቁር ህዝቦች ያደረግነው ነገር ምንድን ነው የሚለውን ነገር ስንመለከት ለራሳችን ብዙም የለም እና ይሄ ግን የራሳችንን ሀብት በራሳችን ሰዎች ራሳችን ተጠቅመን ነው ግድቡን ያጠናቀቅነው። ይህንን አስመልክቶ እስኪ ለምሳሌ አፍሪካውያን ጋር ራሱ በተገቢ መንገድ አልተዳረሰም። የተለያዩ መግለጫዎች እንኳን ሚዲያውን ስንመለከት በጣም ጉድለት አለ። እንኳን የራሳችን ይቅርና የተለያዩ የሌሎች ሀገር ሚዲያዎች እየዘገቡ እናያለን እና ሚዲያው ላይ ያለውን ጉድለት እንዴት ትመለከተዋለህ? ይሄ ነገር በተገቢው መንገድ ተዳርሷል ወይ? በምን መልኩ ነው እስኪ በደንብ ለዓለም ሕዝብ ማስታወቅ ያለብን?
እኔ እንደ ሚዲያ በአጠቃላይ ብዙ ጉድለት አለብን። ኋላ ቀሮች ነን በዚህ ጉዳይ ላይ፣ በተለይ ከቋንቋዎች ጋር በተያያዘ። አሁን ደግሞ ባነሳሽው ጉዳይ ላይ የበለጠ ኮንክሪት የሆነ ችግር አለ። እሱ ምንድን ነው? እኔ መንግስትም ወይም ሚዲያዎቻችንን እንደዚህ ብሎ ለመውቀስ ራሱ ቢከብድ ግን in general የሁላችንም ችግር የሆነ ነገር አለ። እኛ ከአፍሪካውያን ጋር ያለን ትስስር ምን ይመስላል የሚለው ይሄ ትልቅ ጥያቄ ይመስለኛል። ራሳችን እኛ ኢትዮጵያኖች አፍሪካውያኖች ነን ብለን እናምናለን ወይ የሚል ጥያቄዎች ቢነሱ ጥሩ ይመስለኛል። ጥቁር ነን ወይ? ለምሳሌ ንግዶቻችንን ብዙ ለምሳሌ ወደ አውሮፓ፣ ወደ አረብ ምናምን ብዙ ንግዶች ስንሰራ ግን ከጎናችን ካሉ የአፍሪካውያኖች ጋር ብዙ ነገር የለንም። እንደውም አንዳንድ አፍሪካውያኖች ሲተቹንም ይሰማል። ኢትዮጵያኖች አፍሪካውያኖች ነን ብለው ራሱ አያምኑም መሰለኝ ብለው
አፍሪካኖች እንላለን ራሱ አፍሪካውያን ነን እኛ ራሱ።
ይሄ ጥቁር አገባች ራሱ ጥቁር ሆኖ ማለት ነው። እና እንዲህ አይነት ነገሮች አሉ። ስለዚህ መጀመሪያ ያ setup መስተካከል አለበት። ስለዚህ ያንን በማስተካከል ሂደት የሁላችንም ኃላፊነት ይመስለኛል። ሚዲያውም አሁንም ማንንም ለመውቀስ አንዱ አንዱ የሚነሳበት እንትን ላይ አይመስለኝም ያለ ነው። ሁላችንም initiative መውሰድ አለብን። ለምሳሌ የአረብኛው ላይ በጣም ጉድለት አለ። በአረብ ተከበን የአረብኛ፣ ስለዚህ የተወሰኑ ሰዎች ግን initiative ን በግላቸው ወሰዱ። እንደነ መሐመድ አልዓሩሲ፣ እኛ ተከተልን። ከዛ ራሱ ምን ሆነ? Issue ሆነ። ከዛ መንግስትም ጉዳዩ ላይ ልክ ነው ለካ የሳት ነው ማለት ጀመረ። የተለያዩ የራሳቸው ትላልቅ ሚዲያዎች ላይ የአረብኛ ፕሮግራሞችን ትንሽ ሰዓት መጨመር ጀመረ እንጂ በአረብኛ እንኳን የኢቲቪን ብንወስድ፣ ለምሳሌ እንደ ኢቢሲ ብንወስድ የ2002 ምናምን እድሜው ገና ነው። እነሱ ግን መቼ ነው የጀመሩት ስንል በ50ዎቹ ምናምን ነው የጀመሩት። ስለዚህ በጣም gap አለን። በጣም የሚዲያም gap አለን፣ የአስተሳሰብ gap አለ። ስለዚህ ያንን መሸፈን የምንችለው እኛ ነን እንደ ሚዲያ። በቃ ይሄንን initiative ወስዶ የሆነ አካል እኔ ማድረግ አለብኝ ብሎ በአረብኛ መጀመር አለበት፣ በእንግሊዝኛ መጀመር አለበት፣ በስዋሂልኛ መጀመር አለበት፣ ሌሎች ፕሮግራሞች ላይ እንደምናደርገው። ስለዚህ እርግጥ ነው መንግስት በተለይ ይህንን የአንበሳ ድርሻውን መውሰድ አለበት። አቅጣጫ በማሳየት፣ information በመስጠት፣ ሚዲያዎችን በማስተባበር የአንበሳ ድርሻውን መንግስት መውሰድ አለበት። ልክ ነው፣ አምናለሁ። በሁሉም ቋንቋ ላይ ከአፍሪካው ጋር በተለይ አሁን ያልነውን ድሉን የአፍሪካ የማድረግ ጉዳይ ላይ በተለይ ድሉን ይሄ ምክንያቱም እንደ አፍሪካ ለምሳሌ ጀማል አብዱልናስር አስዋን ግድብን፣ ሰደል ዓሊ የሚባለውን ግድብ ትልቁ ግድብ ብሎ የናስር ሐይቅ ብሎ እንኳን ሰይሞት ግን የአፍሪካዊ አድርጎት በደንብ አጉልቶት ነበር። በጣም ማንነቱን በጣም ገንብቶበት ነበር ግብፅን። ከዛ Egypt ሲባል ናይል እንዲባል፣ ናይል ሲባል Egypt እንዲባል አስችሏል። አሁን ምንም ቦታ ሄደሽ የትም ዓለም፣ እኔ አንድ አጋጣሚ ልጠቅስ እፈልጋለሁ። አንድ ከአውስትራሊያ አንድ እናት ደወለችልኝና ድሮ አንተን እንደዚህ ከመስማቴ በፊት አለችኝ፣ ልጄ ሰባተኛ ስምንተኛ ክፍል ልጅ ሆኖ በናይል ላይ የሆነች ነገር ጽሁፍ ይዘና ብላው አስተማሪዋ ጠየቀኝ። ናይል መነሻው የት ነው ስትለኝ ኢትዮጵያ ብዬ ነገርኩት። ያንን ጽፎ ሄዶ አስተማሪዋ X አረገችው ትላለች። እና እኔም የምከራከርበት እንትን እውቀቱ ስለሌለኝ ተጠራጥሬ አይደለም እንዴ ብዬ እኔ ራሴ ዝም አልኩኝ አለች። አሁን ቢሆን ኖሮ ይዤው ሄጄ እዛው አስተማሪዋን እጋትታት ነበር አለች። ይሄ ማለት ምን ማለት ነው? እኔም ያጋጥመኛል፣ ዶክተር ምናምን lawyer የተለያዩ አሜሪካ ውስጥ ሲያጋጥሙኝ ስለ ናይል አወራለሁ ካልኩ ምን ትሰራለህ ሲሉኝ ይቺን ነገር ካነሳሁኝ የናይልን ጉዳይ "Are you Egyptian?" ነው የሚሉኝ። የመጀመሪያው ጥያቄ ግብፃዊ ነህ ወይ? በናይል ጉዳይ ላይ ካወራ ከተንቀሳቀስክ ግብፃዊ መሆን አለብህ ማለት ነው። እና ይሄንን ትርክት ለዓለም አሻግረዋል ማለት ነው። በዚች በሰደል ዓሊ ምክንያት የአስዋን ግድብ የሚባለው ከ100 ዓመት በፊት ነው በነገራችን ላይ እኛ የምናውቀው። ሌላው ግን በጀማል አብዱልናስር ጊዜ የተሰራው ግን በ70ዎቹ ያለቀው፣ ልክ 70 ላይ ያለቀው፣ በ60ዎቹ ተጀምሮ 10 ዓመት ውስጥ የተሰራው ሰደል ዓሊ ይባላል። በጣም ትልቅ ግድብ ነው። በውሃ መያዝ ደረጃ ከኢትዮጵያ ሁለት እጥፍና 20 ቢሊዮን ሜትር ኪዩብ ይጨምራል። ወደ 500 ኪሎ ሜትር ነው የሚተኛው ውሃው። በዓለም ካለው ትልቁ የሰው ሰራሽ ባህር ነው። ስለዚህ ፊልም ሰርተውበት ላዩ ላይ ሆሊውድ ውስጥ ገብቷል ሀሳቡ። በጣም ብዙ ነገር ነው የሰሩበት እና ህዝቦቻቸውን በሙሉ አምጥተው እዛ ላይ አስፍረውታል። ምክንያቱም የሰው ልጅ ህይወት ከውሃ ጋር በተያያዘ ቁጥር ትልቅ የሆነ ግብአት እንደሆነ ተረድተዋል። ቀድመው ነው የነቁት። ስለዚህ ህዝቦቻቸውን በሙሉ desert ኡን አስለቅቀው ከ90 ምናምን percent መሬት ባዶ ነው፣ ውሃው ላይ ነው የሰፈሩት። 7% ሰው ማለት ነው በሙሉ። ስለዚህ ነው በዛ እየተጠሩ ያሉት። ለምሳሌ አንዳንድ እንትኖች አሉ እኛ ጋር ሲወያዩ የሚመጡ የአምባሳደሮች ምናምን የውጭ ውሃው ጋር ነው ያሰፈሯቸው። እዛው ቤታቸው እዛው ነው። እንዴት ነው ታዲያ ናይልን Egypt አይገባትም ብዬ የምመሰክረው? እሱን እየጠጣው አይደል እንደ የኖርኩት፣ እዛው ላይ እየተዝናናው አይደል ይላል። ስለዚህ ያን narrative እኛ ነን መፍጠር ያለብን፣ እኛ ነን ለዓለም የበለጠ ማድረስ ያለብን። ስለዚህ እኛ እንደ ሀገር ልክ በ Egypt ኡ በኩል የተፈጠረው የናይል ባለቤትነትን የራስ የማድረግ ነገር ለዓለም የማድረስ ጉዳይ በሚፈጥር መልኩ አፍሪካው ላይ አልተሰራም፣ እራሳችን ውስጥ አልተሰራም። በ curriculum ደረጃ ናይል የኛ ነው የሚለው፣ ከዛ ናይል የኛ ነው ማለት ምን ማለት ነው የሚለው ተሰርቶበት፣ ሌላው research በደንብ ተሰርቶበት፣ ብዙ በውሃ ላይ የሚወጡ ምሁራኖች በደንብ መኖር አለባቸው። እንደ dose ኡ ከልጅነት ጀምሮ ስለ ናይል ወይም ስለ አባይ ውሃ በደንብ ሰው እየገባው ሄዶ ከዛ ደግሞ በትላልቅ level እንደተባለው ከአፍሪካውም ጋር ከኤዥያውም ጋር ከምዕራባውያኑም ጋር በምን መልኩ በደንብ ራሳችንን መሳል አለብን የሚለው በጣም ስራ ይፈልጋል።
እውነት ነው። እዚህ ጋር እንዳለን ሚዲያው ምን ያክል ተደራሽ አድርጎታል ከሚለው ጀርባ ባሻገር ራሱ ለምሳሌ የተለያዩ የመንግስት ተቋማትን ስንመለከት ለዓለም እንዲዳረስ፣ ለአፍሪካውያን በደንብ እንዲዳረስ ምን ያክል ተኪዷል? ለምሳሌ መግለጫዎችን ስንመለከት በተለያዩ ቋንቋዎች እንዳልከው በአረበኛም ሊሆን ይችላል፣ በእንግሊዝኛ የተደረጉ መግለጫዎችንም አላየንም እና እዚህ ላይ ያለውን ክፍተት እንዴት ትመለከተዋለህ?
ይሄ የሁልጊዜ ክፍተታችን ነው። የሁልጊዜም even ከመጀመሪያው አንድ ጊዜ ነው PM office በአረብኛ አይዞችሁ አንጎዳችሁ ምናምን የሚል አንድ ጽሁፍ ወጥቶ በጣም ነበር የጮኸው። ያ ማለት ምን ያህል በተለይ ከ high official ከሆኑት ከትላልቅ office ከ prime minister ኡ office ጀምሮ የሚወጡ በተለይ በሌላ ቋንቋዎች ምናምን የሚወጡት በጣም ትልቅ የሆነ ግብአቶች ናቸው። ለሚዲያዎችም ደግሞ ሰነድ ይሆናሉ፣ መነሻ ይሆናሉ። ስለዚህ በ communication ደረጃ ይሄ ክፍተት አለ፣ ሁሌም ነው። ሌላው ቀርቶ ለተወያዮችም ማለት ነው። ተወያዮች አለን፣ በዛ ጉዳይ ላይ የሚሰሩ ሰዎች አሉ። ስለዚህ ለነዛ ሰዎች ምን ማለት እንዳለባቸው፣ ምን ማለት እንደሌለባቸው፣ ሌላው ደግሞ በምን መልኩ ነገሮችን መስራት አለብን የሚለው በጣም ትልቅ ስራ ነው። ራሱን የቻለ ትልቅ የሆነ የ information ተዋረዱን የጠበቀ የሆነ ሁሉንም ያስተሳሰረ የሆነ በጣም ይሄንን የመሰለ ትልቅ ድል የማጮህ ስራ በጣም በጣም ጉድለት እንዳለው ይሰማኛል።
ግድቡ ከተጠናቀቀ በኋላም በማህበረሰቡ ዘንድ በህዝቡ ዘንድ በጣም የሚነሱ ሀሳቦች አሉ። ብዙ ሀሳቦች ተነስተዋል። ከነዛ መካከል አንዱ ምን ሆኖ አገኘሁት? ለምሳሌ ለሀገሪቷ የተለያዩ አስተዋጽኦ ያበረከቱ ብዙ ሰዎች አሉ፣ ብዙ ባለውለታዎች አሉ። በተለያየ ሙያ ሊሆን ይችላል፣ በኪነ ጥበብ ሊሆን ይችላል፣ በተለያዩ ሙያዎች እና እነሱ እንኳን ተጋብዘው ያንን ለማስታወቅ የተደረገ ነገር የለም። ሚዲያ ላይ ስንመለከት የተጋበዙትን የተወሰኑ ሰዎች በ social media ላይ የምናውቃቸው፣ በማህበራዊ ገጽ ላይ የምናውቃቸው የተወሰኑ ሰዎች ናቸው እና ይህንን ነገር ታዝበዋል አንተ እንዴት ታየዋለህ?
አሁንም ምክንያቱን ማወቅ ጥሩ ይመስለኛል። ምንድን ነው ለዛ እንደዛ ክፍተቱ እንዳለ በደንብ ታዝቤያለሁ። እኔም ግን አንዳንድ ጊዜ ቀድሞ ያልተሰሩ ነገሮች ስላሉም ይመስለኛል። ለምሳሌ እዛ ቦታው ላይ ድሮ ጀምሮ እኔ የምለው ነገር አለ። አሁን የይድረስ የይድረስ አይደለም ነገሮችን መስራት ያለብን። ሌላው ቀርቶ ውሃው ሲሞላ የት ጫፍ እንደሚደርስ እኮ ይታወቃል፣ በሳይንሱ ይታወቃል። ስለዚህ ከተሞላ በኋላ አይደለም አሁን ደግሞ እስኪ ቤቶች እንስራ፣ አሁን ደግሞ እስኪ ስለ እርሻ እናስብ፣ አሁን እስኪ ደግሞ አሳ ስለማውጣት እናስብ የሚባለው አሁን አልነበረም መሆን ያለበት። መሆን ያለበት ገና ግድቡ ሲሰራ አብሮ ነው፣ አብሮ ከጎን መሰራት አለበት። ከዛ አኳያ ይሄን ሁሉ ሰው ምናልባት ተጠርቶ accommodate ሊያደርግ የሚችል ቦታዎች ባለመዘጋጀት ሊሆን ይችላል ብዬ ምክንያት ሰጣለው። አንድ ቦታው ሩቅ ከመሆኑ አኳያ የሎጂስቲክ ስራዎች በጣም ከባድ እንደሚሆኑ አውቃለሁ። ሌላም ሌላም ነገሮች አሉ። ግን ይህንንም አሸንፈን ደግሞ በተለይ ደግሞ ባለድርሻ አካላት አሁን ያልሻቸው በጣም በጉዳዩ ላይ ትልቅ ስራ የሰሩ የተለያዩ ትላልቅ ሚዲያዎች በቦታው ላይ በደንብ ቢገኙ ተገቢ ነው ብለን የምናስባቸው ተገኝተዋል አይደሉም? እሱ በጣም ትልቅ ጥያቄ ነው። ስለዚህ ይሄን ሁሉ በትክክል ያዳረሰ ለማድረግ በትክክል ተሰርቷል የሚለው በጣም ብዙ ክፍተቶች እንዳሉ ነው የሚሰማኝ። ግን አንድ ሌላ ይህንን ያካካሳልን ነገር በጣም የሚገርመው አረቦቹ እኛን በጣም ይከታተሉናል። በጣም የሚገርመው እኛ የእኛን ስራ ካቃለሉልን ሁኔታ ነው። ይሄንን እኔ excuse ለመስጠት አይደለም። የእኛን ስራ ሌሎች ስለሰሩልን እፎይ የምንልበት ሁኔታ አይደለም። ምክንያቱም እነሱ የሚያጮሁበት ወይም የሚገልጹበት narrative ደግሞ አንዳንዴ የራሳቸውን ነገር የማቀላቀል ነገር ስላለ፣ ግን ቢሆንም የእኛን ሀሳቦች እየተረጎሙ፣ ለምሳሌ ጠቅላይ ሚኒስትሩ ከግድቡ አካባቢ ቁጭ ብለው ያወሩበትን ነገር ከእግራቸው አቀማመጥ ጀምሮ ተንትነውታል። ይሄ ማለት ነው እነሱ incident ኦችን ራሱ ሳይቀር ምን ያህል እንደሚጠቀሙት። ለምሳሌ ጠቅላይ ሚኒስትሩ የሙስጠፋ መድቡሊ የጠቅላይ ሚኒስትሩ የግብፁን እጅ ይዘው ቆሙ የሚለውን issue አድርገው በደንብ ፖለቲካ ሲሰሩበት ነበር። መያያዛቸው ምን ያሳያል? መስማማታቸውን ነው ወይስ አንዱ አንዱን ሊያባብል የሞከረ ነው ወይስ ሌላ ነገር አለ? ግብፁ ላይ ጩኸት ነበረ፣ በጣም ኃይለኛ ጩኸት። እንዴት የጠላታችንን እጅ ትይዛለህ የሚል አንድ narrative አለ። ሌላው ደግሞ እሺ እጁን ከያዝከው አይቀር ለምን የሆነ ነገር አስፈርም አልወጣም የሚል አለ። ሌላም ሌላም ሚዲያ ማለት ይሄ ነው። ስለዚህ እኛ ትልቅ የሆነ አጋጣሚ ነው አላህ ያመጣልን። ይህን የሚያክል በዓለም 10ኛ በአፍሪካ አንደኛ ምንለው ትልቅ የሆነ ነገር ሰርተን የሚዲያ ስራ በዛ ልክ የ PR ስራ ተሰርቷል ወይ? ጥርጣሬ አለኝ።
የህዳሴውን ግድብ ስናነሳ እንግዲህ ህዝቡ ዘንዳ ከተጠናቀቀ በኋላ ያለ አመለካከት አለ፣ ፖለቲካው አለ፣ ከዛ በኋላ ደግሞ የውሃ አጠቃቀም አለ እና እነዚህን ነገሮች balance አድርጎ ለመሄድ ምን ያክል ዝግጁ ነው ብለህ ታምናለህ ማህበረሰቡ?
ሰሞኑን አንዳንድ ሀሳቦች እየተነሱ ነበር። ምንድን ነው የኢትዮጵያ ያለፈባትን ነገር ለማካካስ መሮጥ መዝለል ሁሉ ያለባት ነገሮች አሉ፣ በጣም ብዙ ነገሮች። እና ከዛ ውስጥ አንዱ ይሄ ነው። በውሃ ጉዳይ ላይ በጣም ኋላ ቀር ነን። በጣም እንደ ኢትዮጵያ በጣም በውሃ resource ሀብታም የሆነች ሀገር የሰራችው ግድቦችና በእድሜያቸው በጣም ትናንሽ የሆኑ ሀገሮች አሜሪካን ጨምሮ፣ ይሄን እንደ ምሳሌ ነው የምጠቅሰው። ለምሳሌ አሜሪካ በአሁኑ ሰዓት ከ91 ሺህ እስከ 95 ሺህ የሚደርስ ግድብ አላት። ይሄ ማለት ምን ማለት ነው? አሜሪካንን አንዳንዴ አሜሪካ ያሰኛት ግድብ ነው የሚያስብል ደረጃ ማለት ነው። ግን ይህንን ግድቦች የሰራችው ግን 65%ቱ በ private ነው፣ በግለሰቦች ነው የተሰራው ማለት ነው። ስለዚህ ህብረተሰብ ውስጥ የውሃ አስፈላጊነት፣ የእርሻ በውሃ ጋር መያያዝ ሁሌ ከዝናብ ጋር የተያያዘ እንዳልሆነ በደንብ የተማረ ህብረተሰብ እና የኢንቨስትመንት አቅጣጫው ሁሌ ህንፃ ምናምን ያልሆነ በትክክል ከኢንዱስትሪ ጋር ከእርሻ ጋር የተያያዘ ማህበረሰብ ከስር ፈጥረን ቢሆን ኖሮ የአሁኑ ግድብ በመንግስት ብቻ እየተጠበቀ የሚሰራ ምናምን አይሆንም ማለት ነው። ሁሉም አካባቢው ላይ አንዳንድ እንትኖች ላይ 10 5 ወንዞች የሚያልፍበት አለ። ከዛ ውስጥ አንዱን initiative ወስዶ አንድ ባለሀብት በተወሰነች ሜጋዋት በተወሰነች ደግሞ የእርሻ ምናምን እየተባለ የእርሻና የኃይል ማመንጫዎች ግድቦች መስራት የሚያስችል ደረጃ እንኳን መድረስ ይቻላል። ግን ያንን ያልሆነበት ምክንያት ከልጅነት ስለ ውሃ ስለ እርሻ፣ እኔ እኮ ከተማ ላይ ነው ያደግኩት፣ ኳስ ሜዳ አካባቢ ገበሬ የሚለው እኮ ስድብ እኮ ነው። እስካሁንም ድረስ እንጠቀመዋለን። ስለዚህ በጣም እኮ ገና ነን ማለት ነው። ስለዚህ ከዚህ ማህበረሰብ ውስጥ አሁን ያልነውን ከፍ ያለ ስራ መጠበቅ በጣም ይከብዳል። ስለዚህ ገና የማንቃት ስራ ላይ ብዙ መሰራት አለበት። Curriculum ኡ መስተካከል አለበት። የእርሻ ትምህርት እኔ የተማርኩት እስከ ሶስተኛ ክፍል ይመስለኛል I think፣ ከዛ ቆሟል በቃ። ስለዚህ እርሻ የሚባል ትምህርት የለም። አሁን ከተጀመረ አላውቅም። ስለዚህ አሁን አሁን የተነሳ ነው መሰለኝ። ስለዚህ ሌላው የ occasional ስራ አይደለም መሆን ያለበት።
የሆነ ነገር ሲፈጠር ብቻ።
ሲፈጠር ብቻ ግድብ አለ አሁን ስለ ግድብ ነው እንደዛ ብቻ መሆን የለበት። ምክንያቱም ሌላ resource የለንም። ትልቁ resource ኣችን ውሃ ነው። አሁን በዓለም ላይ ካለ ትልቅ ውድ የሆነ ነዳጅ የሚባለውም ያን ያህል ከውሃው ጋር ሲነጻጸር ኢምንት ነው። ሌሎችም እርግጥ ነው ብዙ እድሎች አሉን፣ ግን የውሃውን ያክል ግን የለንም። በዓለም ላይ አሁን እየተነጋገሩበት ያለው የወደፊት ሁሉ የኢኮኖሚ ትግል ውሃ ላይ ነው የሚያጠነጥነው ነው የሚባለው። ስለዚህ ይህን የሚያክል ሀብት ይዘን ለዛ የሚመጥን የሆነ የትምህርት፣ የሚዲያ፣ የ PR የመሳሰሉት ስራዎች ላይ ኋላ መቅረት በጣም ከባድ ነው።
በእያንዳንዱ ሴክተር ላይ የራሱ የሆነ ሊሰራ የሚገባው ነገር አለ። አሁን መቼም ይህ ነገር ከተጠናቀቀ በኋላ ደግሞ ወደፊት እስከ ቱሪዝም አንጻር ምን አይነት እንቅስቃሴዎች ናቸው መደረግ ያለበት? ያለፈው ነገር የተከፈለበት መስዋዕትነት እንዳለ ሆኖ ወደፊትስ እንዴት ነው እንደ አንድ ቱሪዝም ሀብታችን ልንጠቀምበት የምንችለው?
የቱሪዝም ጉዳይ ላይ ስንሰራ መጀመሪያ አንዱ PR ነው፣ በደንብ ማስተዋወቅ ነው አይደል? ግን promotion ኑን ወይም ይሄ ማስተዋወቁን ስራ ከመሰራቱ ጎን ለጎን ለምሳሌ አሁን ራሱ እንደ ምሳሌ አንዳንድ ሪዞርቶች የተሰሩ አሉ ኢትዮጵያ ውስጥ፣ ግን መዳረሻቸው ገና ነው። መንገድ አልተሰራላቸውም። እዛ ቦታው ላይ ራሱ ስለዛ ጉዳይ በደንብ የሚያውቁ ሰዎች በየቋንቋው ተቀምጠው በደንብ መስራት ያለባቸው ስራ አለ። ከህዳሴው ግድብ ጋር ለምሳሌ በተያያዘ ወደ ህዳሴው ግድብ አንድ ሰው ቢሄድ እዛ ማየት ያለበት ያን ብቻ አይደለም፣ ግድቡን ብቻ እና ስራዎቹን የኤሌክትሪክ ማመንጨቱን ብቻ አይደለም፣ ሌላ ተጓዳኝ ነገሮች አሉ። ስለዚህ አብሮ የሚያርፍበት ቦታ መሰራት አለበት፣ የሚዝናናበት ቦታ መሰራት አለበት። ሌላም ከውሃው ጋር እኛ እየተጠቀምን ያለውን ነገር የሚያሳይ ነገር፣ በትክክል ሰርተዋል፣ እየተጠቀሙ ነው የሚያስብል ነገር፣ አንድ እንግዳ ቢመጣም አዎ ይገባቸዋል፣ ይሄን መስራታቸው እንዲህ ለማድረግ ነው መባል አለበት። ለምሳሌ አሁን ግብጾቹ ከሚያነሱት ነገር አንዱ ግድብ ግድብ አሉና ሰሩ እንጂ እኮ ገመዱን እንኳን ራሱ እኮ አልዘረጉትም የሚል ነገር ሊያነሱ ይችላሉ አይደል? እንደዘረጋን ማሳያ ነገር ያስፈልገናል። ያ የምናሳይበት ደግሞ ሌላው እዛው አካባቢ ጨለማ የሆኑ ከተሞች ላይኖሩ ይገባል ማለት ነው። ስለዚህ እዛ ቦታ ላይ የተሰራ ነገር ደግሞ ማሳየት አለብን ማለት ነው። ሌላም ሌላም ሰው ምን ተገኘ የሚለውን ነገር የሚያውቅበት፣ የዛ ግድብ ትሩፋቱን የሚደርስበት ነገርን በደንብ መሰራት ያለበት ይመስለኛል። እንደ ቱሪዝም ግብአቶች አሉ። መጀመሪያ እኛ መስራት ያለ ገና ከኤርፖርት ሰው በሚገባበት ወቅት የሚያርፍበትን ቦታ፣ የሚሄድበትን መንገድ፣ ህብረተሰቡ ለሚመጣው እንግዳ ያለው እይታ፣ ምክንያቱም እያንዳንዷ ነገር ነው ቱሪስት የሆነ ሰው የሚያየው። ለምሳሌ በአሁኑ ሰዓት አልሐምዱሊላህ በጣም በሚገርም ሁኔታ ከአረቡ አካባቢ ሰዎች እየመጡ ነው። በዚች ብቻ ባለፈው 1ና 2 ዓመት ውስጥ ከአረቡ አካባቢ የጎረፈው የቱሪስት ቁጥር በጣም ብዙ ነው፣ ከፍ ያለ ነው። ያንን ግን አንዳንድ የሚሰጧቸውም ትችቶች ስላሉ እነሱን ቶሎ ወስዶ ወደ እንትን መለወጥ፣ ለምሳሌ በግል ነው ብዙዎቹ ነገሮች የሚሰሩት። Even ማረፊያ ቦቶቻቸው እንዲመቻቸው እነሱ contact የሚያደርጉት ግለሰቦችን ነው። ምክንያቱም ሆቴል ማይመቻቸው አሉ። ስለዚህ ቪላዎች፣ guest house ኦች እንዴት ነው በደንብ የተደራጁ እንዴት መኖር አለባቸው? ከሚያነሷቸው ነገሮች ለቤተሰብ ይሆናል ወይ፣ ለህፃናት ይሆናል ወይ፣ ህፃናትን ያማከለ ነው፣ ሴቶቹን ያማከለ፣ የእነሱን ሃይማኖት ያማከለ ነው ወይ? ለምሳሌ አንድ መዝናኛ ቦታ ይሄዱና መስገጃ ቦታ አለን ወይ ሊሉ ይችላሉ ሙስሊሞች ከሆኑ፣ ሌላውም እንደዛው። ስለዚህ እንደነዚህ አይነት ነገሮችን ሁሉ ያማከሉ በ safety ደረጃ፣ ምክንያቱም ሁሌ ጥሩ ነገር ሊኖር ይችላል፣ ግን በድንገት ነው አንዳንድ ነገሮች የሚፈጠሩት። ግን ያንን ክፍተት ካሁኑ ነው እንዳይመጣ መዝጋት ያለብን እንጂ አንድ ሰው ላይ እስኪመጣ ድረስ መጠበቅ የለብንም። ስለዚህ እንደነዚህ አይነት ነገሮች ከተማ ላይ እንደዛው በሚንቀሳቀሱበት ወቅት ለምሳሌ የቱሪዝም ስራዎችን የሚሰሩ ቢሮዎችን ማገዝም ማስፋፋትም ግዴታ ይመስለኛል። የመኪና ዝግጅቶች በግለሰብ በሚሆንበት ወቅት በጣም አንዳንዴ ይጎዳል። ለምሳሌ እኔ አንድ ቱሪስት ከሰጠው አስተያየት የተስማማ ነው በዚህ ብር ነው፣ ግን መጨረሻ ላይ የተቀበሉኝ ይሄን ያህል ነው እና ጠብ ውስጥ ገባን ምናምን። ይሄንን ሁሉ የሚሆነው ከቱሪዝም እንትኑ ጋር የተናበበ፣ የተሳሰረ፣ ራሱን የቻለ፣ ሁሉም ሊፈስበት የሚገባ የሆነ መርህ የለም ማለት ነው። ያ በሚሆንበት ወቅት ሁሉም የራሱን እንትን ይላል። ያ ግን የእኛን image ነው reflect የሚያደርገው። በቃ ኢትዮጵያኖች እንዲህ ነው የሚል judgment ሊሰጥበት ይችላል። ገና ኤርፖርት ላይ ሲወርድ የሚያየው impression ነው የሚገልጸው። ለምሳሌ አንድ ሰሞኑን የሰራሁት አንድ ቪዲዮ አለ። አንዱ ገና ትራንዚት ነው፣ አውሮፕላን ውስጥ ሆኖ በመስታወት ጭጋግ፣ ዳመና፣ ተራራ፣ ዛፍ ምናምን ሲያይ ሰዎች ይላል ቲክቶኩን ከፍቶ፣ ገና አውሮፕላኑ አልቆመም እና ሰዎች እኔ ጀነት ውስጥ ነኝ ወይ ይላል። እና ይሄ ሰውዬ የሚገርም impression ደርሶበታል። ከዛ ምን አለ፣ እኔ ትራንዚት ነኝ ግን ወደ ኢትዮጵያ መመለሴ አይቀርም ብሎ እየማለ ነው የሄደው እና 9 ሚሊዮን ሰው አይቶኛል ምናምን እያለ ሲያወራ ሰምቼዋለሁ። እና ይህን ሰው እንኳን ሳይቀር contact የሚያደርገው ሰው ከአሁኑ ያስፈልገናል ማለት ነው። ይህን ያህል ከዛ የሆነ ለየት ያለ ነገር ልንሰጠው እንችል ይሆናል።
9 ሚሊዮን ሰው እንግዲህ ተመልከቱት።
ከዛ ውጭ ደግሞ ሲወጣ ደግሞ የሚያገኘውስ ነገር ምንድን ነው? እዛ ላይ የሚቀበለው ሰው የሚያናገረው በምን አይነት ነው የሚለውን ጨምረን ማሰብ መቻል። ከወጣ በኋላ ሰዎች ለምሳሌ እኔ አንድ ከታዘብኩት ነገር ጫማ እንኳን የሚያስጠርግ ሰው አንድ ቦታ ቲክቶክ ላይ በጣም የማይታይ ነገር የለም እና ይመጣል፣ ጫማውን ሊያስጠርግ ስንት ነው ሲለው 3000 ብር አለው። እግሩን ሰብስቦ ሌላ ጋር ሄዳ 50 ብር አስጠረገ። እዩት፣ ልዩነቱን እዩ እንግዲህ ይሄኛው 50 ብር ነው፣ ይሄኛው 3000 ጠይቆታል። ይሄኛው እንዲህ አይነት የማጭበርበር ስራ ራሱ መስራት ኢትዮጵያ ላይ ነው እንትኑ።
ይሄ ሲለቀቅ የሚያየው ሰው ምን
ስለዚህ ይሄን የሚያደርጉ ሰዎችን ደግሞ በይፋ ካሉ መቅጣት አንዳንዴ እና ያንን ነገር ማሳየት ለህብረተሰብ። እንደዚህ ቱሪዝም ላይ በተለይ ቱሪስቶች ላይ ግፍ የሚሰራ፣ ቱሪስቶች ላይ ዋጋ የሚጨምር፣ ቱሪስቶችን በአጠቃላይ አንዳንድ ነገሮች እንደዚህ አይነት ፖሊሲዎችን ማውጣት ግን ቀድሞ ግን እኛም ደግሞ አማራጭ ደግሞ ማዘጋጀት በደንብ አማራጮች በደንብ መስራት መቻል አለበት። እንደ መንግስት ሚኒስትር ቢሮ በጣም ስራው ሰፊ ነው የሚሆነው።
እውነት ነው። በተለይ ይህንን ሀሳብ ካነሳ አይቀር ብዙ ጊዜ የምንመለከተው ነገር ነው። አንዳንዴ ቱሪስት ሲባል በቃ ከገንዘብ ጋር ብቻ የምናስተሳስረው ነገር አለ እና ያ ልክ አይደለም። እንደ ሀገር ለዛ ሰው ሀገራችን አስተዋውቀን ሀገራችን ይዞ እንዲሄድ ነው ማድረግ ያለብንና ይህ መልካም ሀሳብ ነው። እንግዲህ እስካሁን ድረስ ጥሩ ሀሳቦችን እያነሳን ስንወያይ ቆይተናል። እንደው በመጨረሻ ግን ከዚህ በኋላ Kings of አባይ በምን እንጠብቀው፣ ከዚህ በኋላ ምን አይነት እንቅስቃሴዎችን ያደርጋል የሚለውን አንስተን እንለያያለን።
Kings of አባይ አሁን ላይ የጀመረው ነገር ገና አልተጠናቀቀም። ማለት ከግድቡ ጋር ተያይዞ አሁንም እኛ ህጋዊነቱን አልሰጠንም፣ እውቅና አልሰጠነውም ብለው ነው የቆሙት። ለዛም ነው ለምሳሌ አንዱ እኔ በኢትዮጵያ ሊጠየቅ የሚገባው በ PR ደረጃ በደንብ ሰርተናል አልሰራንም ከሚለው ነገር እና ሌሎችም ከሚያነሱት ነገር ለምንድን ነው inauguration ኑ ላይ ማለት ድግሱ ላይ ለምን ብዙ ሰው አልመጣም፣ ለምን ብዙ መሪዎች አልመጡልንም የሚል አንድ ጥያቄ ማንሳት። እርግጥ ነው በጣም ወሳኝ የሆኑ የእኛ በተለይም እንደ እጅ መጠምዘዣ ሲጠቀሙባቸው የነበሩ የሶማሌው፣ የጅቡቲው፣ የኬንያው እነዚህ ሰዎች በውሃ እንተሳሰራለን። በነገራችን ላይ እነዛ ሰዎች ኢትዮጵያ ልክ እነሱ ላይ እንዳረገችው ነው እኛ ላይ የምታረገው እያሉ የዋቢ ሸበሌን፣ የኦሞን እንደገና የተከዜን እንትን የሚያነሱባቸው የአዋሽንም ሳይቀር የሚያነሱባቸው የሆኑ አገራት መጥተዋል እና ምንም ከኢትዮጵያ ጋር በውሃ ጉዳይ የሚነሳብን ሀሜት ልክ እንዳልሆነ አሳይተዋል ራሳቸው ቀርበው። ይሄ ትልቅ ስራ በጣም ትልቅ ስራ ነው።
በመገኘት
ግን የዩጋንዳው ሰውዬ ለምን አልተገኘም? የናይጄሪያዎቹ የምናምን እነዚህ በጣም በውሃ ላይ ሊኖራቸው የሚገባው አቋም ወደ ኢትዮጵያ መሆን ያለባቸው አካሎች የራሳቸው ምክንያት ይኖራቸው ይሆናል የመሳሰሉት፣ ግን መወያየት ግን አለብን። ለምን አልሆነም? እነዛ ስለሚያነሱት ማለት ነው በተለይ። ስለዚህ አሁንም የሌሎች ሀገሮችን አሳምነን ይህንን ግድብ እውቅና ማሰጠቱ ሂደት ላይ በተለይ ራሳቸው ሱዳንም ግብፅም እስከሚወጣቸው ድረስ የሚቀረን ነገር አለ። በደንብ ገና ውይይቱ ይቀራል። ስለዚህ አሁንም እየተጋተቱን ነው። ስለዚህ አንድ ይሄ ነው። እሱ ላይ እንዴት ነው እኛ positive የሆነ ነገር ማበርከት የምንችለው? አሁንም ሀሳባቸውን ማስቀየር የምንችለው እንደ መንግስት የሚሰራ ነገር አለ። እንደ public ዲፕሎማሲው የምንሰራው ነገር መቀጠል አለብን ብዬ አስባለሁኝ። ሁለተኛ ይሄ ግድብ ተሰርቷል፣ ልክ እንደ ብርጭቆ ነው አሁን። ስለዚህ አሁን ምን እንቅዳበት፣ እንዴት እንጠቀምበት፣ እንዴት ወደ አፋችን እናደርሰው፣ ይሄ ትልቅ ስራ ነው እና ስለዚህ ህብረተሰቡ ከዚህ ከውሃው ጋር በተያያዘ ምን ልሰራ እችላለሁ ብሎ በጣም ብዙ ጥያቄዎች ሊያነሳ ይገባል። ሁሉም በድርሻው ከዚህ ግድብ ላይ ተሳታፊ የሚሆንበትና ተጠቃሚ የሚሆንበትን ሁኔታ ከአካባቢው ሰው ጀምሮ ማለት ነው። የአካባቢው ሰው ውሃውን ተቋጥሮለታል። ከዛ ስሽ ምን ያድርገው ውሃውን ትምህርት ይፈልጋል። ከመስኖ ጋር በተያያዘ የሚደረግ ነገር ካለ ከአሳ ጋር አሁን ለምሳሌ አሳዎች ምናምን ተወርዋሪ ሆነው ሲወጡ እናያለን። ግን በዛ ነው መቀጠል ያለበት። አሁንም በዚህ በኋላ ቀር በሆነ አካሄድ ነው አሁንም አሳዎቹን እያጠመድን መጠቀም ያለብን ወይስ ሌላ የአሳ ስራ ጉዳይ ላይ መሰራት ያለበት ነገር አለ? ቢያንስ ቢያንስ በትንሹ የ Egypt በሰደል ዓሊ በሚባለው ወይም ትልቋ ግድብ በሚባለው የናስር ሐይቅ ላይ የተጠቀመችውን ነገር በሙሉ አጥንቶ አምጥቶ በ research በኩል በደንብ አድርጎ ያንን መጠቀምን advance ማድረግ ሁሉ ከዛም የተሻለ የምንሰራበትን እድል ለህብረተሰቡ ይሄን ሰርተዋል።
ከዛም የተሻለ ነገር።
እኛ ሙከራ አድርገናል። ትንሽ ከዚህ በፊት ቢያንስ ቁጭት ለመፍጠር ህዳሴ ግድቡ ላይ ተሰርቷል። ግን አሁን ደግሞ ወደ ተግባር የገባ ማለት ነው፣ ወደ እንቅስቃሴ የመጣ፣ በቃ በአሳ ጉዳይ ላይ እንዴት ነው እነሱ የሰሩ ያሉት፣ ያንን ኮፒና ከዛ በላይ ማድረግ፣ በቱሪዝሙ ስራ ላይ እንዴት ምን ያህል ምን ሰሩ እነሱ፣ ያንን ኮፒ ማድረግ ማምጣት፣ ምን ይቀረዋል ለቱሪዝም፣ ያንን ግብአት በደንብ ማስተካከል፣ ይሄን መንግስትም ህብረተሰቡም ኢንቨስትመንት ላይ ያሉም ሌላም አገር ሰዎችን መጋበዝ ካለብን እነሱን ሁሉ ጋብዘን መሰራት ያለበት ነገር ላይ በጣም ማውራት አለብን። ይሄ ግድብ ሌላው በጣም ትክክለኛ የሆነ ውጤቱን እንዲያመጣና በደለል ደግሞ ተሞልቶ እድሜው እንዳያጥር ሌላ ሶስት ግድቦች ከዚህ በኋላ እንደሚሰሩ ነው ፕላኑ የሚያሳየው። ስለዚህ ስለ ሁለተኛው ግድብ ደግሞ እናወራለን ማለት ነው። ስለ ሁለተኛው፣ ስለ ሶስተኛው፣ ስለዛ ማውራታችን የማይቀር ነው፣ ግዴታ ነው። ከሱ ጋር ባለ ጉዳይ ላይ የዚህ ስምምነት ደግሞ ያኛውንም ስለሚያስረን የዚህኛው ላይ የሚደረገው ስምምነት ጥንቃቄ የተሞላበት እንዲሆን public ኡንም መንግስትንም የምንወያይበት ሁኔታዎች ይኖራሉ ማለት ነው። ስለዚህ ስራችን ገና ተጀመረ ብዬ ነው የማስበው። ምክንያቱም ስለ ውሃ ስናወራ ውሃ ህይወት ነው፣ ከህይወታችን ሊላቀቅ አይችልም። ስለዚህ አንላቀቀውም ማለት ነው። እስከ መጨረሻ እስትንፋሳችን ድረስ መቀጠል አለብን።
ልክ ነው። ለሀገራችንም የተሻለውን ነገር እንመኛለን። እስካሁን ከነበረው ትልቅ መልእክት ላይ ደግሞ በመጨረሻ ማስተላለፍ የምትፈልገው የምትለው ነገር ካለ?
በጣም ደስ የሚለኝ ነገር ምንድን ነው? ሌላው ቀርቶ አሁን የሚዲያው ከተለያዩ ሁኔታዎች ግብአት ቅድም ያነሳ ነው ከመንግስትም ከምንም የሚዲያው አካል ትስስር ላይ ችግር ኖሮም ግን እንደናንተም ሌሎችም በግል እንደሚሰሩ initiative ን ወስደው የሀገሬ ጉዳይ ነው፣ ማንም ሊከፍለኝም ሊያበረታታኝም ምናምን አይገባኝም፣ እንዲህ አይነት issue ላወራበት ይገባል ብለው ከሚነሱት አንዱ የአርት ቲቪ ነው። ከዚህ በፊትም አውርተናል። ስለዚህ እናንተም ይህንን initiative ራሳችሁ ወስዳችሁ በዚህ ጉዳይ ላይ ልናወራበት ይገባል። ክፍተቶች አይተናል። እነዛን ክፍተቶች ለህብረተሰቡም ለመንግስትም መጠቆም ተገቢ ነው ብላችሁ ይህንን ርዕስ ይዛችሁ እንደገና እኔንም እንግዳ አድርጋችሁ ደግሞ ምንም እንኳን ቦታው ላይ ያን ያህል ከኔ የተሻሉም ሰዎች ቢኖሩም ግን መርጣችሁኝ ስለመጣንና ስላወራንበት ጉዳዩ ላይ በጣም ላመሰግናችሁ ይገባል። እናም እፈልጋለሁ። ሌላው አሁንም ተስፋ መቁረጥ የለብንም። እንደ ሀገር ትስስሮች በጣም ይጎሉናል። ከመንግስት ጀምሮ እስከ ታች ምናምን ባለው ሁኔታ ከልምድ ማነስ፣ ከአንዳንድ ቀና ካልሆኑ ሰዎች፣ ከስንፍና ከመሳሰሉት፣ ያንን ግን መስበር የምንችለው በቃ ማንም ምንም ባይለንም እኛ ኃላፊነቱን ወስደን የራሳችንን part መወጣት አለብን ብለን ስንነሳ ነው። ያኔ ደግሞ ሌላው ሰው እንኳን ሀሳቡ እንኳን ትንሽ ሸፈፍ ያለው በፍላጎት ቢያንስ እኮ ለካ እንገናኛለን ብለን ልክ ህዳሴ ግድቡን አንዳንድ ሰዎች ምናልባት በሀሳብ የተለያዩ ሰዎችንም እንዳስተሳሰረው ሁሉ በሚዲያውም ዓለም ደግሞ እንደዛው በ common አጀንዳዎች ላይ ተሳስረን ለካ መስራት ይቻላል የሚለውን ነገር መፍጠር ይቻላል። ያንን ከምታደርጉበት አንዱ መድረክ ይሄ ነው ብዬ አስባለሁ። ስለዚህ ቀጥሉበት። Thank you።
እናመሰግናለን። እንግዲህ ኡስታዝ ጀማል፣ አንተም መልካም ውይይቶችን መልካም ጨዋታዎች እንድናደርግ እዚህ ድረስ ስለመጣህ፣ እንግዲህ ስለሆንክ፣ ጥሪዬን አክብረህ ስለመጣህ እጅግ ደስ ብሎኛል። እኔም በጣም ማመስገን እፈልጋለሁ።
አመሰግናለሁ ቴሪ። Thank you።
እናመሰግናለን። ተመልካቻችን፣ የዛሬ የእሁድ እንግዳ ፕሮግራማችን የተከታተላችሁትን ይመስል ነበረ። ታላቁ የህዳሴ ግድብን አስመልክቶ የተለያዩ ሀሳቦችን እያነሳን ከኡስታዝ ጀማል በሽር ጋር ወደ እናንተ አድርሰንላችኋል። እስካሁን ድረስ ደግሞ ቆይታችሁን ከኛ ጋር አድርጋችሁ ስትከታተሉን ስለነበረ እጅግ አድርገን እናመሰግናለን። ለሀገራችን የተሻለውን ነገር ደግሞ ለማምጣት ሁላችንም በያለንበት ከራሳችን ጀምረን ትልቅ ነገር መስራት እንችላለን የሚለው መልዕክቴን ማስተላለፍ ፈልጋለሁ። እሁድ እንግዳችን በዚህ ተጠናቀቀ። መልካም ቆይታ።